ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የሽልጦ ወይም ደግሞ የጥብኛ ዳቦ አገጋገር የሚያሳይ ቪዲዮ ነው። እሱንም ለመስራት የምጠቀመው ፍርኖ ዱቄት፣ እርሾ፣ ይህን እርሾ ነው የምጠቀመው፣ ጨው፣ ስኳር እና ለብ ያለ ውሃ ያስፈልገናል እና ትንሽዬ ዘይት እጠቀማለሁ። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ ውሃው በጣም መሞቅ የለበትም። በመጠኑ ለብ ያለ ነው መሆን ያለበት፣ እርሾን ለእንትን ለማለት እንደማብኳት እንዲረዳን። በማቦካበት ሳህን ላይ 2 የሻይ ማንኪያ እርሾን አረጋለሁ። 1 የሻይ ማንኪያ ስኳር ጨምራለሁ። በመቀጠል ውሃውን አረጋለሁ። ሌላ ጊዜ ስሰራ ውሃውንና እርሾን ነው የምተወው። አሁን ግን ትንሽዬ ዱቄት አረግበታለሁ። ግማሽ ኩባያ የሚያክል ዱቄት አረግበትና ዱቄቱን አብሬ መተዋለሁ። ዱቄቱን እንደዚህ ከመታው በኋላ ለ5 ደቂቃ ያህል ከድኜ አስቀምጠዋለሁ። ከ5 ደቂቃ በኋላ የተወሰነ አረፋ ነገር ያወጣል። ስለዚህ እንደዚህ መድረስ ጀምሯል ማለት ነው። ልክ እንደዚህ እንደምታዩት። በመቀጠል ዱቄቱን ጨምሬ አቦካለሁ። የተጠቀምኩት 4 ኩባያ የፍርኖ ዱቄት ነው፣ all purpose flour። ዱቄቱን ከማብኳቴ በፊት ጨውን አረጋለሁ። 1 ሻይ ማንኪያ ጨውን የተጠቀምኩት። ሊጡን ስናቦካ በደንብ እሽት ብናረገው ቆንጆ ነው። እሽት አድርገን ስናቦካው ዳቦ ቆንጆ ይሆንልናል። ስለዚህ በደንብ አድርገን እሽት አድርገን ማብካት አለብን። ልክ እንደዚህ ካቦካው በኋላ ትንሽዬ ዘይት አረግበታለሁ፣ አንድ ሾርባ ማንኪያ ያህል። ከዛ ደግሞ በዘይቱ በደንብ ለውሰዋለሁ። እንደምታዩት እንደዚህ አድርጌ በደንብ አብኩቸዋለሁ። አሁን ይህንን ሽፍን አድርጌ ለአንድ ሰዓት ያህል አቆየዋለሁ። አሁን ሊጡ ደርሷል። አንድ ሰዓት ያህል አቆይቼዋለሁ። እንደዚህ ቦክቷል። በመቀጠል መክተፊያ ላይ ወይ ደግሞ ሌላ የምንሰራበት እቃ ላይ ትንሽዬ ዘይት አድርገን ወይም ዱቄትን ማድረግ እንችላለን። እኔ ግን የተጠቀምኩት ዘይት ነው፣ ለመቆራረጥ እንዲመቸኝ ማለት ነው። እና በምፈልገው መጠን እቆራርጠዋለሁ። እንደ ኢትዮጵያ ዳቦ እንደ ኢትዮጵያ ከሊጡን ብድግ እያደረግን ነው የምንጋግረው። እንደሱ አይደለም እኔ አሁን እየጋገርኩ ያለሁት። ስለዚህ ከኢትዮጵያ ጋር አይመሳሰልም እንዳትሉኝ፣ ምክንያቱም ልክ ናችሁ፣ አይመሳሰልም። እኔ እንደ ራሴ ነው እየሰራሁ ያለሁት። ኢትዮጵያ ከሆነ ግን ብድግ አድርገን ነው ሊጡን ምጣዱ ላይ የምንጋግረው። አሁን ግን እኔ እንደሱ አይደለም የምጋግረው። ስለዚህ እንደዚህ ቆራርጬ የምፈልገውን መጠን መጀመሪያ እመጥናለሁ። በመቀጠል የቆራረጥኳቸውን ሊጦች ደበልበል ደበልበል እያረኩኝ አስቀምጣለሁ። ሁሉንም እንደዚህ ካድበለበልኩ በኋላ እየጠፈጠፍኩኝ መጋገሪያ ወረቀት ላይ አስቀምጠዋለሁ። ልክ እንደዚህ ከጠፈጠፍኩ በኋላ መጋገርበት መጋገሪያ ወረቀት ላይ አስቀምጠዋለሁ። ልክ እንደምታዩት እንደዚህ ማለት ነው። ሁሉንም እንደዚህ አድርጌ ጨርሻለሁ። ስለዚህ ይህንን ለሸፍኜው ለአንድ ሰዓት ያህል አቆየዋለሁ። እንደምታዩት አንድ ሰዓት ሆኖታል። አሁን ምጣዱን አስምቻለሁ። 450 ላይ አድርጌ ነው ያሰማሁት። የእንጀራ በመጋገርበት ምጣድ ነው የምጋግረው። ስለዚህ ከነወረቀቱ ቀስ አድርጌ እንደዚህ ምጣዱ ላይ አደርገዋለሁ።
እሺ፣ አሁን ዳቦ በስሏል። ወረቀቱን አውጥቼ ዳቦውን ገለብጠዋለሁ። እንደምታዩት በጣም የሚያምር ዳቦ ሆኗል። እንደዚህ በስሎ ወጥቷል። እንግዲህ ይህንን ዳቦ ከፈለግን በሻይ፣ ከፈለግን ደግሞ በበርበሬ እና በዘይት አድርገን፣ ከፈለግንም ደግሞ በወጥ አድርገን አቅርበን መብላት እንችላለን። ለቁርስ በጣም ደስ የሚል ዳቦ ነው። ለቁርስ ሰዓት ላይ እንደዚህ ብንበላ በልጅነታችን የበላነው ነገር ነው። በጣም ደስ ይላል። እኔ እንግዲህ በሻይና በበርበሬ እና በዘይት የተለወሰ አድርጌ አቅርቤያለሁ። ከፈለግንም በወጥ አድርገን መብላት እንችላለን። ለቁርስ በጣም ቆንጆ ነው። የዛሬው ቪዲዮ እንግዲህ ይህን ይመስላል። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank you for watching. Bye.